አለማየሁ ሂርጶ፣ ይሄ ዘፈኑ በጣም የማይረሳ ነበር። ከዘመናት በፊት በሌላ style ተጫውቶታል። ይህን ሙዚቃ በሌላ አልበም አካቶታል። ብዙም ይህን ያህል ተጽዕኖ አልፈጠርም ነበር። እዚህኛው አንተ የሰራኸው ላይ ሲመጣ፣ በዚህኛው ሙዚቃ ቅንብር style ሲመጣ ግን ይኸው እስከ ዛሬ ድረስ በጣም ተወዳጅ ሆኗል። እና እንዴት ነበር እስቲ ይህን ሙዚቃ መልሶ የመስራቱ ከአሌክስ ጋር?
እንትን ነው፣ እንደ ማራቶን ሙዚቃ ቤቶች መስፍን ታምሬ፣ ዳንኤል ታምሬ፣ እነሱ ይህንን ኢቫንጋዲ collection ታሪክ ተሰራ ያለበት ላይ እሱን እየሰራን የአሌክስን ይህንን ምናምን አመጡልኝ ማለት ነው። ስሰማው ያው በሙሉጌታ ስራዎች ነው ያሉት፣ በዛ style ነው። እና ከዛ አሰብኩበትና እንደዚህ ሰራው እና ደነገጠ። መስፍን በጣም ደነገጠ። እና እንደዚህ ጥሩ ነው ብዬ እንደዚህ ይሄ አፍሪካ beat ምናምን ምናምን ሲለኝ በቃ አሪፍ ነው፣ እንደዚህ ነው እንትን የሚለው የሄዳው ሰማው። ከዛ ወደደው፣ የሰማው ሁሉ እንትን አለ። ከዛ አሌክስም ክሊፕ ሰራበት፣ ሰሩለት እነሱ። በቃ ከዛ በኋላ hot ሆነ በየዲስኮ ቤቱ ምናምን። የሚገርም ግን ክሊፑ ላይ ግን ቅንብር ዳንኤል ነው የሚለው።
አረ ሲጻፍ ያኔ
ሲጽፈው ዳንኤል ነው እና ዳንኤል ታምሬ ነው። እኔ ያቺ ሄባ የምትለዋን አስገባልኝ ስላለ እኮ እሷን ስላስገባ ቅንብር
ዳንኤል አድርገው። በጣም ዘመን ተሻጋሪ በሆነ ሁኔታ ነው ሙዚቃው ብድግ ብሎ እንደ አዲስ እንዲደመጥ ያደረገ ነው። ዘመን ተሻጋሪም ነው። አለማየሁ ዛሬ እንግዲህ እሱም በጣም መስራት የሚችልበት እድሜ ላይ ነው ያቆመውና በኖርዌይ ነው ኑሮውን ያደረገው። እንዴት ነው አሌክስ፣ ከዛ በኋላ ትገናኛላችሁ? እንዴት ነው?
የሚገርም ከዛ በኋላ አግኝቼው አላውቅም። በቃ ወንድሙ ሙሉጌታ ይርፖ እሱ እኔ ጋር ይሰራ ነበረ። በሱ በኩል አንዳንድ ነገሮች ሰማ ነበረ። ያው ሃይማኖት እንደቀየረ፣ ሙዚቃውን እንዳቆመ እንጂ ከዛ ውጭ ግን አሌክስ ምንም በቃ እንትን ብዬ አላውቅም።
በጣም ዘመን ተሻጋሪ የሆኑ፣ አሁን እንግዲህ በጣም ሞቃት የሚባሉ rhythmical ይሄ ሞቅ ያሉ ሙዚቃዎች የሚሰሙበት ዘመን ነው። የአለማየሁ ይህ ዘፈን still በጣም ተደማጭ ነው እና ይህን ስራ እንግዲህ ከአለማየሁ ጋር መስራታችሁ ሁልጊዜ የሚነሳ ታሪክ ነው። ሌላም አለ አይደል ከእሱ ጋር የሰራችሁት?
አዎ፣ ሰላም ሁኝልኝ የሚል ባቲ፣ ሁለተኛው የኢቫንጋዲ collection ላይ ባቲ ነው እና እሱም እንዲህ አሳዛኝ ነገር ነው፣ የሚያሳዝን ነው፣ የመለየት ስራ ነው እና
ሳልጠላሽ የሚለው ነው።
እሱ ሳይሆን ሰላም ሁኝልኝ።
ሰላም ሁኚ።
እና እሱ ነው ባቲ ሆኖ በቃ light አድርጌ ነው የሰራሁለት። ከዛ በኋላ ነው በቃ አሌክስ ሄደው ወደ ውጭ ወደ ኖርዌይ ሄዶ በቃ እዛው ኑሮን አረገ። በጣም የሚያሳዝን ስራ ነው እሱ ስራ ይመስለኛል፣ ካሳለፈው ነገር ጋር ይመስለኛል። እና እሱም ትንሽ feel እያደረገ ነው የሰራው እዛ ላይ።
አዎ፣ ሲሰራ በሰዓቱ በጊዜው።
በጣም feel እያደረገ ነው የሰራው። ያው።